HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? የኤችዲ አድማጮች ክቡራትና ክቡራን መተናል። በተወዳጁ ብስራት ኤፍኤም እንዲሁ ዩቲዩብ ላይ ነው የምትከታተሉን። 101.1 ጣቢያው ነው። በነገራችን ላይ 45 ያህል ደቂቃ ከእናንተ ጋር ቆይታ የሚያደርገው የተመረጡ የእንግሊዝ ፕሪሚየር ሊግ ጨዋታዎችን በተለይም top four ላይ በተለምዶ ያሉ ቡድኖችን ጨዋታዎችን ይዳስሳል፣ ግምቶችን ያስቀምጣል። የዛሬው ፕሮግራማችን ዩቲዩብ ላይ እንዲሁ ትከታተሉናላችሁ። እናመሰግናለን። ፕሮግራሙን like እንድታደርጉ አስቀድመን ነው እንደ ሁልጊዜው የምንጋብዘው። ሳውዝሃምፕተንና ዩናይትድ የምሳ ሰዓት ጨዋታ ነው ዛሬ። ቀደም ብለን እሱን እንዳስሳለን። የአለፈው ሻምፒዮኑ ሲቲ እንዲሁ የሊጉ መሪ ሲቲ ከብሬንትፎርድ የሚያደርጉት ጥሩ ጨዋታ ይጠበቃል ዛሬ። ሊቨርፑል እና ኖቲንግሃም ፎረስትም እንግዲህ በአንፊልድ የሚያደርጉት ሌላ ጨዋታ ነው። ዘግይቶ ማታ በኛ ሀገር ሰዓት አቆጣጠር የሚመጣው የቦርንማውዝ እና ቼልሲ ጨዋታ ይሆናል። ነገ ግን በትልቁ የሚጠበቀው የሰሜን ለንደን ደርቢ ነው በቶተንሃም እና አርሰናል መካከል የሚደረገው። እነዚህን አምስት ያህል ጨዋታዎች አጠር አጠር እያደረግን ጠቃሚ ጠቃሚ ነጥቦችን፣ ቁጥሮችን እያካተትን ከእናንተ ጋር እናዋዛለን። እንዳልኩት አብራችሁ እንድትሆኑ በማክበር እንደ ሁሌውም እጠይቃለሁ። በአካል ዳንኤል ከኔ ጋር ቆይታ ያደርጋል። በአካልን አስቀድሜ ጋበዝኩኝ። እንዴት ነው ብያለሁ በአካል?
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን ሰላም ነው ወይ? ቅዳሜ በጠዋቱ ተገናኝተናል። እንግዲህ
ያ የሊጉ እንግዲህ 15 ቀን break ም አብቅቷል። የእኛም የአዲሱ ዓመት የመጀመሪያው የጨዋታ ዝርዝር ጉዳዮችና ግምታችንም እንዲሁም መጥቷል። በሱ ነው ዛሬ የምናተኩረው። እንዳልኩት ጨዋታ ሳይኖር መቼም የሚፈጥረው መቀዛቀዝ ከባድ ነው ለለመደው። International ጨዋታዎች ትልልቆቹ ኖሩም አልኖሩም ብቻ የሆነ ነገር አለው አይደል? ይከብዳል። የሆነ ትከሻህ ላይ የሆነ ነገር፣ የሆነ ጥላ ነገር አልታየህም ሰሞኑን? አላቅም። ከበድ
ትክክል። ያው ቅዳሜና እሁዳችንን ከስራ ሰዓት ውጭ እንግዲህ እዚህ ባለንበት ሀገር አሜሪካ ብዙ ሰዓት ቤት ውስጥ ታሳልፋለህ ስራ ከሌለህ እና ኳስ ሲኖር በቃ ያው የኛ ስራችንም ነው መዝናኛችንም ነው። ስለዚህ በዛ ታሳልፋለህ። የብሔራዊ ቡድን ጨዋታ ሲባል ደግሞ እንግዲህ እንዳየነው ነው አይደል? የኢትዮጵያ ብሔራዊ ቡድንን እንቅስቃሴ ተመልክተናል፣ እንዴት ደካማ እንቅስቃሴ እንደነበረ። የሌሎችንም የሀገራት እንቅስቃሴንም ብትመለከት intensity ው፣ ኃይለኝነቱ፣ ፉክክሩ ራሱ
ይወርድብሃል፣ ይወርድብሃል።
አዎ፣ ቅዳሜ ያለ እንግሊዝ ፕሪሚየር ሊግ፣ ያለ ስፔን ላሊጋ፣ የሌሎችም ጨዋታዎች አጠቃላይ
አንዳንዴ የበዓል ሳምንት ሲሆን ደስ ይላል። Of course በዓልም ራሱ ይዞት የሚመጣው አጀብ አለ። ገባህ አይደል? እረፍት ይፈልጋል አእምሮህም፣ ለምትወዳቸው ብዙውን ጊዜ መስጠት ትፈልጋለህ። ግን እሱም እንዳለ ሆኖ ግን
ቅዳሜና እሑድ አስብ፣ ዋዜማው ቅዳሜ ሆኖ እሑድ ደግሞ በዓሉ ሲሆን ኳሱን ማየት ትንሽ ያስቸግራልና ልክ ነህ።
ይከብዳል። እዚህ ሀገር በተለይ እንግዲህ ሰው ሁለት አይነት በዓል ነው የሚያከብረው። የዚህንም ሀገር ሲቆይ ያከብራል፣ በተለይ ከልጆቹ ጋር ስለሚተሳሰር የዚህንም ሀገር በዓላት ያከብራል የተመረጡትን፣ እና የራስን በዓል በተለይ እንደ አዲስ ዓመትን፣ እንደ ገናን የተለመዱትን ትልልቅ በዓሎች ለማክበር ብዙ ጊዜ የሳምንቱ መጨረሻን ትጠብቃለህ። አሁን ለምሳሌ ሮብ ቀን ሆኖ አዲስ ዓመት ብዙ ሰው ስራ ላይ ያሳልፍና አንዳንዴ ሐሙስንም መልሶ በዕለቱ እንግዲህ ስላልተበላም ይመስላል ሐሙስንም አያከብርም፣ ይጠብቃል ቅዳሜና እሑድን። እና ለላጤ አይሆንም፣ ለአንተ አይነቱ ላጤ አይሆንም። ያው ዝም ብለህ አንተ አንዷን ብረት ድስት አውርደህ አይደል ያው የተገኘውን ጣጣ አድርገህ የምትወጣው። ስለዚህ ለአንተ አይሆንም። ግን
ኧረ ብረት ድስቱ ላይ
መጥበሻ ነው። እኔ ደግሞ የተሰቀሉ ብረት ድስቶች ኖሮ ብዬ አድማጮችን ወደ ጓዳ ከትቻቸዋለሁ። እስኪ ግን ወደ ሳውዝሃምፕተን ልመልሳቸው፣ ወደ ሳውዝሃምፕተን መልሳቸውና ከዩናይትድ ጋር የተያዘውን ጉዳይ እናንሳ።
ወደ እንግዲህ ሳውዝሃምፕተን ጨዋታ እና ወደ ማንቸስተር ዩናይትድ ስንሄድ ዴቭ እንዳነሳው international break ነበር። ከዛ በኋላ እነዚህ ሁለት ቡድኖች ጨዋታቸውን ያደርጋሉ። የዛሬ የመጀመሪያ ወይም በእንግሊዞች የምሳ ሰዓት የሚባለው የጨዋታ መርሃ ግብር ነው ይሄኛው። ሁለቱም በሽንፈት ነው ወደ international break አምርተው የነበረው እናስታውሳለን። ዩናይትድ ለሊቨርፑል ቀላል በነበረው ጨዋታ፣ እርግጥ እዛ ጨዋታ ላይ አንዳንድ ነገሮችን ልታነሳ ትችላለህ።
የተወሰነ በሊቨርፑል ውስጥ እና የማንቸስተር ዩናይትድ የፊት መስመር ተጫዋቾች ስላለመሆናቸው ነው እንጂ ዩናይትድ እኮ 1.36፣ 3-0 ተሸንፎ ነገር ግን 1.36 xG ነበረው እና ግቦችን የማስቆጠር የጥራት ልዩነት ነበር። እንደዛም ሆኖ ያው ማንቸስተር ዩናይትድ ኦልድትራፎርድ ላይ 3-0 ተሸንፏል በነ ሳላ በነ ዲያዝ ጎሎች። እንደዚሁ ተጋጣሚው ሳውዛምፕተን ዴቭ በብሬንትፎርድ ተሸንፏል። የሳውዛምፕተንን አስከፊ የሚያደርገው እስካሁን ሶስቱንም ጨዋታዎች ተሸንፈዋል። በኒውካስል፣ በኖቲንግሃም ፎረስት እንደዚሁም በብሬንትፎርድ ተረተው ነው ወደዚህኛው ጨዋታ የሚመጡት። ዩናይትድ ወደ አሜክስ አምርቶ በብራይተን 2-1 ተሸንፏል። ከዛ በኋላ በሊቨርፑል ተሸንፏል። የመጀመሪያውን ጨዋታ ፉልሃምን 1-0 አሸንፎ ነበር የጀመረው። አሰልጣኙ ላይ አሁን ትልቅ ወጀብ እየተነሳ ያለ ይመስላል። እንደ ክርስቲያኖ ሮናልዶ አይነት የቡድኑ ታሪካዊ ተጫዋች፣ ሌሎችም ተጫዋቾች የቀድሞ የማንቸስተር ዩናይትድ ሰዎች የተለያየ አስተያየትን ይሰጣሉ። አሰልጣኙ መጀመሪያም የሚያቃጥል ወንበር ላይ ነበር እንዲቆዩ የተደረገው እና ይሄ ነገር አሁንም ማቃጠሉ መጠኑን ይጨምራል እንጂ የሚቀንስበት ሁኔታ አይኖርም። እንዴት አምና በኤፍኤ ካፕ አሸናፊነታቸው ብቻ የዘንድሮን የውድድር ዓመት የማንቸስተር ዩናይትድን መንበር ይዘው እንዲቀጥሉ ያስቻላቸው መሆኑን ስትመለከት ለአሰልጣኙ ዴቭ ከወዲሁ እንግዲህ ስራዎችን ሰርተውና እየተነሱ ያሉ ወይም ይሄ ወጀቡን የማርገብ እና ወደ ድል የመመለስ ግዴታ ይኖርባቸዋል። ተመሳሳይ አጀማመርን አሰልጣኝ ኤሪክ ቴን ሃግ ከ2 ዓመት በፊት 2022 22 23 የውድድር ዓመት ላይ አስመልክተውን ነበር ዴቭ። ከሶስት ጨዋታ ሁለት መርሃ ግብሮችን ተሸንፈው ነበረ የመጡት እና እንግዲህ በዚህ መልኩ ነው ዩናይትድ ዘንድሮም የጀመረው። ከሶስት ጨዋታ ሁለት ተረቷል፣ አንድ አሸንፏል። ስለዚህ ተመሳሳይ አጀማመር ነው የጀመሩት። ስለዚህ ወደ መጥፎ የሚባለውን እና በዩናይትድ ታሪክ ዴቭ ከአራት ጨዋታ ሶስት መርሃ ግብር የተረታበትን ዓመት ወደኋላ ቁልቁል ስትሄድ 1986 87 የውድድር ዓመት ላይ መድረስ አለብን። ከዛ ውጪ ዩናይትድ ከመጀመሪያዎቹ አራት የፕሪሚየር ሊግ የመክፈቻ ጨዋታዎች ሶስት የተረታበት አጋጣሚ የለም እና ይሄ መጥፎ ሪከርድ እንዳይሆንባቸው ወደ ሴንት ሜሪ አምርተው የሚያደርጉትን ጨዋታ በጥንቃቄ ማከናወን ይኖርባቸዋል። ሳውዝሃምፕተን እንዳነሳሁት አንድ ግብ ብቻ ነው ያስቆጠረው። አምስት ግብ ተቆጥሮበታል። አራት የግብ ዕዳ አለበት። በአራት የመክፈቻ ጨዋታ ደግሞ የሚረቱ ከሆነ፣ ይሄኛውን በዩናይትድ የሚሸነፉ ከሆነ ለእነሱም ጥሩ ሪከርድ አይደለም። ስለዚህ ለሁለቱም ቡድኖች በመጥፎ የሚጻፉ ሪከርዶች መሸነፍ በመጥፎ የሚጻፉ ሪከርዶችን ይዘውባቸው ይመጣሉ። ያኔ ወደ ፕሪሚየር ሊጉ ሲያድጉ 2012 13 የውድድር ዓመት ላይ ነበር ዴቭ ለመጨረሻ ጊዜ እንደዚህ አይነት ሽንፈት ገጥሟቸው የነበረው እና ለአራተኛ ጊዜ ማለት ነው። ከዛ አስቀድሞ 1998 99 እንደዚሁ ገጥሟቸው ነበር። ስለዚህ ለአራተኛ ጊዜ ይሆናል ማለት ነው። ለሶስተኛ ጊዜ በአራት ተከታታይ የመክፈቻ ጨዋታዎች በመሸነፍ ቡድኑ ዴቭ 3.5 xG አለው። ይሄ የሚያስገርም ነው አይደል? አንድ ግብ ብቻ ነው ያስቆጠረው እያለን ነገር ግን 3.5 xG ማለት እንደው ብታጠጋጋው አራት፣ እንደው በጣም እናሳንሰው ካለን ወደ ሶስት እንኳን ብናወርደው ሶስት ግብ ማስቆጠር ነበረባቸውና ወደ negative 2.5 xG ማለት ነው።
ይስታሉ ማለት ነው። በደንብ ይስታሉ ማለት ነው።
ይስታሉ፣ እድሎችን አይጠቀሙም ማለት ነው። የዩናይትድን ስታነሳ ዩናይትድም ተመሳሳይ ነው ዴቭ፣ ቅድም ያነሳሁትን ነገር እዚህ ጋር ያጠናክርላል። 5.2 xG ነው ዩናይትድ እስካሁን ባሉ ሶስት ጨዋታዎች ያለው፣ ያስቆጠረው ሁለት ነው። ስለዚህ ዩናይትድ እንደውም ይከፋል ደግሞ ወደ 3.2፣ negative 3.2 xG ነው ያላቸውና ምን ያክል አስቸጋሪ እንደሆነ የሚያሳይ ነው። አሰልጣኝ ሩዜል ማርቲን ናቸው እንግዲህ ይህንን ቡድን ወደ ፕሪሚየር ሊጉ እንዲመጣ እያስቻሉት፣ 38 ዓመታቸው ላይ የሚገኙ አሰልጣኝ ናቸው። ወደ ፕሪሚየር ሊጉ ከመጡ በኋላ አሁን ዴቭ እንዳነሳነው ሶስት ተከታታይ ጨዋታን መረታታቸውን ተከትሎ ጫና ውስጥ እየገቡ እንደሆነ እየተመለከትን ነው። እንደውም አንዳንድ መረጃዎችን ሳገላብጥ ዴቭ እስከዚህኛው ወር መጨረሻ ድረስ የቡድኑ ውጤት መሻሻል የማይታይበት ከሆነ የፕሪሚየር ሊጉ ቀዳሚው ተሰናባች አሰልጣኝ ሊሆኑ ይችላሉ የሚል መረጃም ተመልክቻለሁ። እንደ ሾን ዳይች ሁሉ የኤቨርተኑ አሰልጣኝ በዚህ ወር ያሉትን ጨዋታዎች ብዬ ስመለከት ኤቨርተንን ይገጥማሉ። በተመሳሳይ ሶስቱንም ጨዋታ የተረታ ቡድን ነው።
ኢፕስዊች ታውንን ይገጥማሉ። ቦርንማውዝን በሳውዝ ኮስት ደርቢ፣ እንግዲህ ይህም ትልቅ ጨዋታ ነው ከፊታቸው የሚኖረው እና እነዚህ ሶስት ጨዋታዎች አሉ። ምናልባት የሰውየውን የክለቡ ቆይታ የሚወስንበት እድል ሰፊ ስለመሆኑ መረጃዎች እየተነሱ ይገኛሉ። ሁለቱም ቡድኖች ደግሞ ዴቭ የራሳቸው ተጫዋቾች በሰሯቸው ስህተቶች ጎሎች ተቆጥሮባቸዋል። የዩናይትድ ባለፈው ሶስቱም የተቆጠሩት ግቦች ከሊቨርፑል ጋር በነበረው ጨዋታ ካዚሜሮ ሁለት፣ ኮቢ ሜኖ ተጨማሪ አንድ ተሳስተው ነው የተቆጠረው ግቦቹን። በሳውዝሃምፕተንም እንደዚህ አይነት ቁጥርን ትመለከታለህ። የካዚሜሮ ወደ ቡድኑ እንደሚመለስ
መረጃ ወጥቷል።
መረጃም ወጥቷል እና እንግዲህ ቋሚ ሆኖ ይጀምራል ተብሎ ነው የሚጠበቀው። መረጋጋት ይኖርበታል። በተለይም አሁን የማኑኤል ኡጋርቴ ወደ ቡድኑ መምጣት አሰልጣኙም ከዚህ ጋር ተያይዘው አያይዘው መረጃ ሰጥተዋል። ሐሙስ ዕለት ነው ቡድኑን የተቀላቀለው። ሌሎቹ ተጫዋቾች ሮብ ዕለት ነው ወደኛ የመጡት። ስለዚህ በአንድ ቀን ዘግይቷል የሚል ሀሳብን ሰጥቷልና ይህ ሀሳብ ዝም ብሎ የተሰጠ አይመስልም። ምናልባት ወንበር ሊሆን ይችላል።
ይቀመጣል ነው
ከተጠባባቂ ወንበር ሊጀምር እንደሚችል ፍንጭ የሚሰጥ ነው። ካዚሜሮ መጠንከር ወደ ነበረው ያው ወደ ዩናይትድ ከመጣ በኋላ አንዳንድ ጨዋታዎች እና እንደ ሁሉንም ነገር ገደል ይዞበት ገባ ይሄ ሊቨርፑሉ ጨዋታ እንጂ ጥሩ
ጅምር ነበረው።
በተለይም የፉልሃሙ ጨዋታ ላይ ከብሩኖ ፈርናንዴዝ ጋር የነበራቸው መግባባት እና አንደኛው ለሌላኛው ካልተሳሳትኩኝ ስድስት ነበር፣ በመጀመሪያው አጋማሽ ብቻ ስድስት ኳሶችን ተቀባብለው ነበርና ብሩኖ የሳታቸው ኳሶች ቢቆጠሩ ኖሮ በ assist ም ካዚሜሮ ይኖርበት ነበረ። የሊቨርፑሉ ጨዋታ ግን ሁሉንም ነገር ግልብጥብጥ ያደረገበት ይመስላል። ሳውዝሃምፕተን አሮን ራምስዴልን አስፈርሟል ከአርሰናል እና ይሄ ተጫዋች በሴንት ሜሪ ወይም በሳውዝሃምፕተን ሜዳ የመጀመሪያ ጨዋታውን ያደርጋል ተብሎ ነው የሚጠበቀው። ከቁጥሮች ጋር በተገናኘ ዩናይትድ ባለፉት 12 የሴንት ሜሪ ጨዋታ በሳውዝሃምፕተን አልተሸነፈም። ለመጨረሻ ጊዜ የተረታው ዴቭ 2003 የውድድር ዓመት ላይ ነው፣ 1-0 በሆነ ውጤት። ባለፉት 14 ግንኙነት ሳውዝሃምፕተን አንድም ጨዋታ አላሸነፈም። ከ2016 ላይ 1-0 በሆነ ውጤት ያሸነፈበት መርሃ ግብር ነበር። ዩናይትድ ከኋላ እየተነሳ 10 ጨዋታዎችን ሳውዝሃምፕተን ላይ ድል አድርጓል ዴቭ እና ቢመራም የዩናይትድ ደጋፊዎች እስከ መጨረሻው መጠበቅ እንዲኖርባቸው እንግዲህ የሚያክል መረጃ ነው። ሊቨርፑል ኒውካስል ላይ 11 ጊዜ ይህንን አድርጓል እና በዚህ መልኩ ነው ዩናይትድ እና እንደዚሁ የሳውዝሃምፕተን ጉዳይ እየተነሳ የሚገኘው። ከቡድን ዜናዎች ጋር በተገናኘ አሰልጣኝ ኤሪክ ቴንሃግ የመሻሻል ምልክትን እንግዲህ እያሳዩ እንዳሉ አንዳንድ ተጫዋቾችን አንስተዋል። በተለይም ማላሲያ ወደ ቡድኑ እንደሚመለስ፣ በቅርቡ የቡድን ልምምድ ይጀምራል የሚል ሀሳብን ሰጥቷል። ራስሙስ ሆይሉንድ፣ ሉክ ሾው፣ ሌኒ ዮሮ፣ ቪክቶር ሊንዴሎፍ እንደዚሁም ሜሰን ማውንት አይነት ተጫዋቾች አሁንም የሉም ተብሏል። በሳውዝሃምፕተን በኩል ማክስዌል ኮርኔ በቀድሞ በበርንሌይ የምናውቀው ተጫዋችም ወደ አሰላለፉ ይመለሳል ተብሎ ነው የሚጠበቀው። የኡጋርቴን አንስቻለሁ። 133 ጊዜ ተጫውተው 68 ዩናይትድ፣ 28 ሳውዝሃምፕተን፣ 37 ጊዜ አቻ ተለያይቷል እና እንግዲህ በዚህ መልኩ ነው ያለው። በሽግግር ላይ ነን፣ ወጣቶቹ ወደሚፈለገው ቦታ ማድረስ ጊዜ ይፈልጋል ብሏል። የክርስቲያኖ ሮናልዶ አስተያየት ተጽዕኖ አያደርግብኝም ብሏል። ክርስቲያኖ ሮናልዶ ራቅ ብሏል፣ ከማንቸስተርም ራቅ ብሏል። ሳውዲ ነው ያለው እና ማንም ሰው opinion ወይም የራስ ምልከታ አለው፣ it's okay በማለት ነው የገለጹት። እና በዚህ መልኩ እንግዲህ የማንቸስተር
ግምት አስቀምጥ እስኪ።
ከግምት ጋር በተገናኘ እንግዲህ ሳውዝሃምፕተንም ሶስቱንም ተረቷል። የሆነ የሆነ ነገር ይኖራል። ዩናይትድ በጠባብ ውጤት ጨዋታውን ያሸንፋል የሚል ግምት ነው ያለኝ። ትንሽ ቢጫና ቀይም ሊኖረው ይችላል የሚል ስጋት አለኝ።
Yeah፣ ለዩናይትድ ነው ይህንን ግምት የምሰጠው። በእርግጥ በሊጉ በኳስ ቁጥጥር ቀዳሚ ነው፣ 65% በአማካኝ ኳስ በመያዝ even ከሲቲም ቀድሞ ያለው ሳውዝሃምፕተን ነው። ግምት የምሰጠው ግን እንዳልከው እኔም ለዩናይትድ ነው። ፈጠን
ኤክስጂውን አንስተናል።
ፈጠን ፈጠን እንድንል ብዬ ነው፣ ሰዓታችን ለሁሉም ጨዋታዎች እንዲሆን በሚል። እንግዲህ የዚህ የሲቲ እና የብሬንትፎርድ ጨዋታ ሲቲ ያው ሻምፒዮን ነው፣ ጥሩ form ላይ ነው ያለው። ብሬንትፎርድም ግን ጥሩ form ላይ ይገኛል። ሲቲ ከ3-3 ነው፣ ብሬንትፎርድ ደግሞ ከሶስቱ ሁለቱን አሸንፏል። የተሸነፈው አንድ ጨዋታ ብቻ ነው፣ እሱም በሊቨርፑል ነው። ከሜዳው ውጭ ስለሆነ ብዙ አሳሳቢ ላይሆን ይችላል ብዬ ነው የማምነው። ብሬንትፎርድ ግን ሲቲ ሜዳ ሲመጣ ሁሌም ችግር ይፈጥራል። በነገር ላይ የቅርብ ሪከርዱ ይሄንን ነው የሚያሳየው እና ሲቲዎችም የቶማስ ፍራንክን የመከላከል approach ለመስበር ብዙ ጊዜ ሲቸገሩ እናያለን። 2022-23 ላይ በደርሶ መልስ 6 ነጥብ ወስደውባቸዋል ብሬንትፎርዶች በነገርህ ላይ። እና በተጠናቀቀ የውድድር ዓመትም ሲቲ ሻምፒዮን በሆነበት በኢትሃድ እንግዲህ 1-0 ነው ተጨናንቀው በሃላንድ አማካኝነት ያሸነፉት። እና ዘንድሮ ችግሩ ግን ሲቲዎች የጀመሩት ያለፈውን ዓመት ካጠናቀቁበት ነው። ይህም አምና አንደኛ ሆነው ነው ያጠናቀቁት። አሁንም በአንደኝነት በሊጉ ተቀምጠዋል። በሊጉ 9 ነጥብ ማግኘት ብቻ አይደለም፣ 9 ጎሎችንም አስቆጥረዋል። በዚህም ቀዳሚ ናቸው። ሊቨርፑል ሰባት ጎል ቀጥሎ በማስቆጠር ይመጣል። ሶስት ኳሶች ብረት መልሶባቸዋል ሲቲዎች። ይሄም ቢታሰብ እንግዲህ ምን ያህል የጎል ቁጥራቸው ከፍ ይል እንደነበር ማሰብ ትችላለህ እና አስደናቂ ነው። ሃላንድም አስደናቂ ነው። በዚህ ለሁሉም ተጋጣሚዎች እንግዲህ ራስ ምታት መሆኑ ቀጥሏል። ከዘጠኙ የሲቲ ጎሎች ሁሉም እንደሚያውቀው ሰባቱን ያስቆጠረው እርሱ ነው እና እንደውም የትኛውም የፕሪሚየር ሊግ team ከሱ በላይ ጎል አላስቆጥርም። እንደጠቀስኩት ሊቨርፑል ሰባት ጎል አስቆጥሯል። ሃላንድም ብቻውን ሰባት ጎል አስቆጥሯል።
የፕሪሚየር ሊጉም የወሩ ኮከብ ተጫዋች
ይህንን ስታይ አስቸጋሪ ነገሮች እንዳሉት ነው የምታየው። ይሄ ተጫዋች እንግዲህ ከብሬንትፎርድ ጋር እንዳልኩት ሶስቴ ተገናኝቷል። ሃላንድ አምና አንድ ያስቆጠረው ጎል ነው የሚጠቀስለት። ሲቲ እንደ ቡድን ለውጥ የለውም፣ ግን ጉንዶጋንን መልሶ አምጥቷል። ሳቪኒዮ የተቀላቀላቸው ተጫዋች ነው። ይሄ ተጫዋች አስደናቂ መሆን ብቻ ሳይሆን ሲቲ ቤት በጣም የቆየ ተጫዋች ነው የሚመስለው። የፔፕ ቡድን በ pass አሁን ቀዳሚ ነው በሊጉ። በነገር ላይ 2016 pass ኦች አድርጓል። ያልተዛነፉ pass ኦቻቸው 91.6% ነው። ቀጥሎ የሚመጣው የቶትናም pass ነው፣ 69% ነው። ቀጥሎ የሚመጣው ሳውዝሃምፕተን ነው፣ 68% ነው። እና ቅድም እንደጠቀስኩልህ ሳውዝሃምፕተን በኳስ ቁጥጥር በአማካኝ even ሲቲንም ይበልጣል፣ 65% በማስመዝገብ የተቀመጠ ቡድን ነው። ስለዚህ ሲቲ በዚህ ብቻ ነው እንጂ የሚበለጠው በሊጉ ብዙ ነገሮቹ ቀዳሚ ናቸው እና ለብሬንትፎርዶች ግን የኳስ ቁጥጥር issue አይደለም። በነገር ላይ በአማካኝ ባለፉት ሶስቱ ጨዋታዎች 40% ብቻ ነው ኳስ የሚቆጣጠሩት እና ግን በሊጉ አምስተኛ ደረጃ ላይ ተቀምጠዋል በደረጃ። እና የቶማስ ፍራንክ ቡድን ለሃላንድ የሚሰጥ ኳስን በጥንቃቄ compact ሆኖ በማስጣልና በ counter በመውጣት ልዩ quality እንዳላቸው ደጋግሞ አሳይተውናል። Tackle ም አይፈሩም። በነገርህ ላይ እስካሁን 23 tackle አድርገዋል። ሲቲ የ tackle ሁኔታን ስታይ 16 tackle ብቻ ነው ያደረገውና የበረኛቸው ማርክ ፍሌካን መሻሻል የልብ ልብ እንደሰጣቸውም ታይቷል። ገና ከወዲሁ 17 ጠንካራ ኳሶችን አድኗል። ይሄ በሊጉ ብቻ ሳይሆን በአውሮፓ top 5 ሊግ ላይም ቀዳሚ እንደሆነ ይናገራል እና ይህን ቁጥር ስታይ በእርግጥ ምን ያህል ቡድኑም እንደሚሞከርበት ማሳያ ይመስላል አይደል? ከተሞከረብህ ነው የምታድነውና ጠንካራ ኳስ። So ሲቲ ይህንን አጋጣሚ ሊጠቀምበት ይችላል እና ምን ያህል ፈተና ሊሆንባቸው እንደሚችል ኢትሃድ ላይም ይታያል። አምና ኢትሃድ ላይ በነገርህ ላይ ዘጠኝ ጥሩ ኳሶችን አድኖ ነበር ይኸው ግብ ጠባቂ። የፔፕ ቡድን ብዙዎች እንደሚሉ ዘንድሮ ለ perfection ነው የሚጫወተው እያሉት ነው። አርሰናልና ሊቨርፑል በቅርቡ የተፎካከሩት ባለፉት ዓመታት ምን ያህል እስከ መጨረሻው አቅሙን ለጥጦ ሲቲ ለ perfection እንዲጫወት እንዳደረጉት አይተናል። አሁን ግን የአርሰናልን ያለመሸነፍ የቀደመ ሪከርድም ጭምር ለመስበር ይጫወታል ይላሉ አንዳንድ ተንታኞች። ምን ያህል ይሳካል የሚታይ ነው፣ ግን በተለምዶ ይሄ የሚሳካ አይመስልም። ሲቲ November እና December ላይ ቀዝቀዝ ነው የሚለው ሲጀምር፣ በኋላ ነው አፈጻጸማቸው የሚያምረው። የዘንድሮ ግን ትንሽ ተለይቷል፣ perfect ሆኗል። ከ3-3 አሁን እየመጡበት እንዳለ አይተናል። ሮድሪ ደከመ፣ ተጎዳ፣ ተቀጣ ቢባልም እንግዲህ ኮቫቺች ምን ያህል የተዋጣለት እንደሆነ አይተናል። ኮቫቺች በቸልሲው ጨዋታ ላይ top ነበር። በነገር ላይ 84 touch አድርጓል፣ አንደኛ ነው። Pass completion ኑ 62 ነበር፣ ሶስተኛ ነው። የተሳኩ pass ኦቹ 96.9 ነበሩ፣ almost 97%፣ ሁለተኛ ነው። በዚህ ጨዋታ አንድ ለአንድ ያሸነፋቸው ኳሶች ሰባት ናቸው፣ በዚህ ሁለተኛ ነው። Tackle አራት አድርጓል በዛ ጨዋታ፣ አንደኛ ነው። So ፔፕ እንግዲህ አማራጭ ብዙ መሆኑን እንግዲህ ያለ ሮድሪ ቡድን ማሸነፍ እንደሚችል አሳይቷል። በነገር ላይ የተጫዋች ተመልሷል ነው የተባለው። እንግዲህ ዘንድሮ በተወሰነ መልኩ ቡድኖች እንግዲህ መሀል ለመሀል የሚያደርጉትን የማጥቃት እንቅስቃሴ እያከሸፉባቸው ነው ሲቲዎችን ታይቷል። አምናም ጀምሮ ነው ይሄ የመጣው። So በመስመር ይበልጥ ሜዳ በማስፋት እየተጠቀሙ ነው። ይሄም ይታያል። በተለይ ሁለቱ የ wing ተጫዋቾች plus ተደራቢ fullback ተጫዋቾች እየገቡ እንዴት ተጋጣሚዎችን ሁለት ለአንድ እየሆኑ በመስመር እንደሚያስጨንቁ አይተናል እና ይሄ ጫና እየፈጠረ ነው እና ይሄ አጨዋወታቸው እንደውም የ2017-18 ልክ ፔፕ የመጣበት ዓመት ላይ የተጠቀመበትን approach እያሳየ ነው እያሉት ነው። እና ስለዚህ አሁን ዘንድሮ ይሄ የመስመር እንቅስቃሴ በደንብ በርክቷል። እንዳልኩት ከፎድ ማነው ከሮድሪ በተጨማሪ ፎደን ታሟል፣ አጠራጣሪ ይመስላል ይላሉ። ናታን አኬ የለም፣ ተጎድቷል፣ አይተነዋል። ሳቪኒዮ ግን ተመልሷል ተብሏል። እና so ሲቲ አሁን ሙሉ ነው። እንደ ቡድን ስታየው የጎደለው ነገር በጣም ትንሽ ነው ብለህ ነው መከራከር የምትችለው። ብሬንትፎርድ እንግዲህ ቶኒን ቢያጣም ዊሳና ብሪያን ምቤሞ እንግዲህ ጥሩ ተጫዋቾች እንደሆኑ እየታየ ነው። አራትና አምስት የሚደርሱ ተጫዋቾችን ግን በጉዳት አጥተዋል ብሬንትፎርዶች። ግምቶች ሁሉ ለሲቲ ነው፣ በትንሹ 2-0 ያሸንፋል የሚሉ ናቸው። ሃላንድም ጥሩ የጎል record ስላለው አሁን form ኡም ጥሩ ስለሆነ በዚህ ጨዋታ ጎል ያስቆጥራል የሚሉ ሀሳቦች በርክተዋል። So ለእኔ ግምቱ ሲቲ ያሸንፋል ነው በአካልዬ።
የኔም ተመሳሳይ ነው ዴቭ፣ ሲቲ ይህንን ጨዋታ በበላይነት ያጠናቅቃል የሚል ነው። የተወሰነ መቸገር እንኳን ቢኖር አሸንፈው መውጣት የሚችልበት ደረጃ ላይ በደንብ ስላለ ማንቸስተር ሲቲ ያሸንፋል የሚል ግምቴ ነው እኔም የምሰጠው። ሊቨርፑል ከኖቲንግሃም ፎረስት የሚያደርጉት በተመሳሳይ ሰዓት የሚደረገው የአንፊልድ ሮድ ጨዋታ ነው ዴቭ። ሁለቱም በሊጉ ያልተሸነፉ ቡድኖች ናቸው። ሊቨርፑል እስካሁን ባለው የቁጥራዊ ሁኔታ በ9 ነጥብ ሊጉን እየመራ ነው። ሁለተኛ ደረጃ ላይ ነው። በ9 ነጥብ ተቀምጧል። ኖቲንግሃም ፎረስት 5 ነጥቦች አሉት። አንድ አሸንፎ ሁለት ጨዋታዎችን በአቻ ውጤት አጠናቆ ነው ወደዚህኛው ጨዋታ የሚመጣው። ከወልቭስ ጋር ነው በመጨረሻው ጨዋታ ኖቲንግሃም ፎረስት አቻ የተለያየው። በላንክሻየር ደርቢ ደግሞ ሊቨርፑል ማንቸስተር ዩናይትድን የቅርብ ባላንጣውን 3-0 አሸንፎ ነው ወደዚህኛው ጨዋታ የሚመጡት። እንደዚህ አይነት ቡድኖች ልክ ሲቲም ላይ እንዳነሳነው፣ ከዛም ውጭ ሊቨርፑልም ላይ ደግሞ ሊነሳ የሚችለው ነገር ዴቭ፣ እንደዚህ አይነት international break ኦች momentum ን ያስተካክላሉም ያበላሻሉ። አንዳንድ momentum ኣቸውን አጥተው የነበሩ ቡድኖች በ15 ቀን በ14 ቀን ስራዎች አንዳንድ ክፍተቶቻቸውን ሲሞሉ ትመለከታለህ። Momentum ኣቸው ጥሩ የነበሩ ቡድኖች ደግሞ ያንን ነገር ሲያጡ ትመለከታለህ። አንደኛው ያው ጉዳት ተጫዋቾችን ላይ የሚደርሰው ነገር ቡድኑን እንዲርቅ ያደርገዋል እና በዚህ መልኩ እንግዲህ ይጠበቃል። በጣም ጥሩ ቡድን ሆኖ ሊቨርፑል ቀጥሏል። አሰልጣኝ ለውጥ ቢኖረውም በሶስት ጨዋታ 9 ነጥብ እና 3 clean sheet አስመዝግቧል። ከ1992 ፕሪሚየር ሊጉ እንደ አዲስ ከተጀመረበት ጊዜ በኋላ ዴቭ፣ በአራት የመክፈቻ ጨዋታ አራት clean sheet ያስመዘገበ የመጀመሪያው ቡድን ለመሆን ሊቨርፑል ኖቲንግሃም ፎረስትን ይገጥማል። የማውሪዚዮ ሳሪ ቡድን ወይም አሰልጣኝ ማውሪዚዮ ሳሪ ወደ ቼልሲ በመጡበት ጊዜ አራት የመጀመሪያ ጨዋታቸውን አሸንፈው ነበር የጀመሩት። ነገር ግን ሁሉም ላይ clean sheet አልጠበቁም። እኚህ አሰልጣኝ አርኔ ስሎትም በመጀመሪያ ቆይታቸው በተመሳሳይ ሶስት ጨዋታዎችን አሸንፈዋል። ነገር ግን በ clean sheet ነው እየወጡ ያሉት። ሉዊስ ዲያዝ፣ ሞሐመድ ሳላህ፣ ዲዮጎ ዦታ፣ ዶሚኒክ ሶቦስላይ፣ ሪያን ግራቨንበርግ አይነት ተጫዋቾች፣ ከዚህም ውጭ ደግሞ የተወሰነ ጉዳት ገጥሞት የነበረው ማካሊስተር በሊቨርፑል ቤት እጅግ አስደናቂ ናቸው። ትሬንት አሌክዛንደር አርኖልድም በእንግሊዝ ብሔራዊ ቡድን አስደናቂነቱን ያስመለከተን ተጫዋች ነው። ምናልባት ለሊቨርፑል ያው ቋሚ ተጫዋች አይደለም፣ እየተቀየረ አንዳንዴ ውጤት ሲለውጥ የምንመለከተው ሃርቪ ኤሊዮት ከ21 ዓመት በታች ቡድኑ ላይ ለእንግሊዝ ሲጫወት ጉዳት ገጥሞታልና እንደሌለ ተገልጿል። ፌዴሪኮ ኪየዛ አዲስ ፈራሚው ተጫዋችም የሊቨርፑል ደጋፊዎች ሊያዩት ይፈልጋሉ። ዴቭ፣ የዚህ ተጫዋች ፍጥነት፣ ያጨዋወት መንገዱ፣ ሁሉም ነገሩን ስትመለከት በቃ ከአንፊልድ ድባብ ጋር አብሮ የሚሄድ ተጫዋች ነው። ላይ ላይ ነው ኳስ እየነዳ የሚያባርርህና ይሄ ተጫዋች እንግዲህ fitness ሁኔታው ካልሆነ በስተቀር በጨዋታው ይኖራል ተብሎ ነው የሚጠበቀው። በኖቲንግሃም ፎረስት በኩል አሰልጣኝ ኑኖ ኤስፒሪቶ ሳንቶ ጥሩ ቡድን ነው፣ አለመሸነፋቸው አስደናቂ ነው። ነገር ግን በሶስት ጨዋታ ሶስት ጎል ብቻ ነው ያስቆጠሩት እና ያን ያክል አመርቂ አይደለምና ተጨማሪ ማጥቃቱ ላይ መሻሻል ይኖርበታል። ኢብራሂማ ሳንጋሬ እና ዊሊ ቦሊ ከአይቮሪ ኮስት ጋር ቆይታ ነበራቸው እና አጠራጣሪ ነው የሚል ጉዳይ ተነስቷል። 1969 ላይ ነው ለመጨረሻ ጊዜ በአንፊልድ ሮድ ሊቨርፑል በኖቲንግሃም ፎረስት የተረታው። ከዛ በኋላ በ27 ጨዋታ 20ውን አሸንፈው ሰባት ጊዜ አቻ ተለያይቷል አንፊልድ ሮድ ላይ እና ዴቭ፣ ምን ያክል ብልጫ እንዳለው ሊቨርፑል የሚያሳይ ነው። የመጀመሪያ አራት ጨዋታዎች ላይ ግብ ያልተቆጠረበት ክለብም ደግሞ እንደ ቡድን ደግሞ ሶስተኛው ይሆናል። 2005 ቼልሲ፣ 2015 ማንቸስተር ሲቲ፣ አሁን ደግሞ ሊቨርፑል ይህን ካረገ በመክፈቻ አራት ጨዋታዎች ግብ ያልተቆጠረበት ይሆናል። አርኔ ስሎት 90 ደቂቃ ለመጫወት ወይም የሚያጫወተው ደረጃ ላይ ደርሷል ብለዋል። ትሬንት አሌክዛንደር አርኖልድ በተመለከተ ደግሞ እንደ ኮነር ብራድሊ አይነት ተጫዋችም መኖሩን መርሳት የለብንም ብሏል። ከትሬንት፣ ከሳላ፣ ከቫንዳይክ ጋር ጥያቄ ቀርቦላቸው ነበር ከውል ማራዘሙ ጋር በተገናኘ። Boring answer ወይም አሰልቺ መልስ ብለው ነው ራሳቸው የጀመሩት እና እዚህ ቦታ ላይ ስለዚህ አይነት የኮንትራት ሁኔታ ማውራት አልፈልግም፣ ትኩረቴ ቡድን ላይ ነው የሚል ሀሳብን ሰጥተዋል። እና የአርኔ ስሎት ቡድን 60 ጊዜ፣ አጠቃላይ ሊቨርፑል 60 ጊዜ አሸንፈዋል። 120 ጊዜ ነው የተጫወቱት። 31 ጊዜ ኖቲንግሃም፣ 29 ጊዜ አቻ ተለያይተዋል። እና ይህም ጨዋታ ኖቲንግሃም ባይሸነፍም የመጀመሪያ ሽንፈቱን አንፊልድ ሮድ ላይ ይገጥመዋል የሚል ግምት ነው ያለን።
ጥርጥር የለውም። ሊቨርፑል በጣም ጥሩ form ላይ ነው ያለው። እንዳልከው ደግሞ አማራጮች በዝተዋል። ደግሞ በየቦታው ነው አማራጮች የበዙት ደግሞ አይደል? እንዳሉት ነው፣ የአርኖልድን ጉዳይ አንስተው ብራድሊን አንስተዋል እና ብዙ ልትል ትችላለህ። በዚህ ላይ ያልተጠበቁ የሚመስሉ አማካይ ላይ የፈጠሯቸው ነገሮች እነ ግራቨንበርህን ጨምሮ አሁን በቃ ሊቨርፑል ያለ ጥርጥር በስኬት መንገድ እንዲቀጥል የሚያደርገው ነው የሚመስለው እና የኖቲንግሃም ሽንፈት ለእኔም በዚህ ሳምንት የሚቀር አይመስለኝም። ቀጥዬ ማነሳው የዚህ የቼልሲን ጉዳይ ነው። ቼልሲም ልክ እንደ ዩናይትድ ወደ south ይሄዳል። ወደ ደቡብ እንግሊዝ ሄዶ ቦርንማውዝን ነው የሚገጥመው እና እንግዲህ ይሄ ከ break ኡ መልስ የማሬስካ ቡድን ምን ይመስላል በድጋሚ ይጠበቃል በዚህ በደቡብ ጠረፍ ከተማና በፓላስ በጣም አስቆጪ ነበር አይደል? ሁሉም እንዳዩ የጣሉት ነጥብ በጣም የሚያስቆጫቸው ይመስለኛል ቼልሲዎች እና የዛሬው ጨዋታ ደግሞ ሌላ አስቸጋሪ ጨዋታ ነው የሚሆንባቸው። ምክንያቱ ምንድን ነው? በደረጃ ይቀራረባሉ። ስምንተኛ ናቸው ቦርንማውዞች፣ ቼልሲ ደግሞ 11ኛ ነው። 1 ነጥብ ነው በመሀላቸው ያለው፣ 5ና 4 ነጥብ ነው የያዙት እና so ምንም ነገር ሊፈጠር የሚችልበት game ይመስላል እና የአሪዮላው እንግዲህ ቦርንማውዝ ተደጋጋሚ እድሎች ናፍቀውታል። ተደጋጋሚ እስካሁን አላሳካም። አንድ ድል አለው ግን አልተሸነፈም። ሁለት አቻ አለው እና ይሄም በጣም ትልቅ ሊባል የሚችል ነው ከቦርንማውዝ አንጻር። በሜዳ እንቅስቃሴ የተሻለ ነገር ለማሳየት የሚጥረው ቸልሲ ደግሞ የባለቤቶቹ የውዝግብ ጉዳይ መነጋገሪያ ሆኗል። ጉዳዩ አለየለትም እና ተስፋ አረጋለሁ ይሄ ጉዳይ ቡድናችን ላይ ተጽዕኖ እንደማያሳድር የሚል አስተያየትን ሰጥተዋል ትናንትና ማሬስካ። በእርግጥም ይሄ እንዳይፈጠር የሚሰጋ ነገር ይመስለኛል። እንግዲህ ባለፈው season ላይ ቸልሲዎች ቦርንማውዝን በጣም መስበር ተቸግረው ነበር፣ መውጣት አቅቷቸው ነበር። የጎል ዕድሎች መፍጠር በጣም ተቸግረው ነበር። ካቻምና ግን በቫይታሊቲ ስቴዲየም ላይ 3-1 ነበር ያሸነፉት። በእርግጥ አጠቃላይ ሪከርዱ ቦርንማውዝን ቀዳሚ ያደርገዋል። ከ2016 አንስቶ ነው የተገናኙት ሁለቱ ቡድኖች። ሰባት ጨዋታ አድርገው አራቱ የቸልሲ ድል ነው። በነገር ላይ ቀዳሚ ያደርጋቸዋል። 4-3 ነው። ቦርንማውዝ ሳይሆን ቸልሲ ነው የተሻለ ሪከርድ ያለው እና ያ ቸልሲ በሶስቱ ጨዋታ እስካሁን ባለው ድል፣ አቻና ሽንፈት አስተናግዷል። ሁሉንም አይነት ነገር አይቷል። ሙገሳ ግን ቡድኑ ያገኘው በድሉ ብቻ ሳይሆን በተደራጀ ጨዋታቸው ማራኪ እንቅስቃሴ ያለው፣ እንቅስቃሴው ደግሞ ወደፊት መሆኑና ተደጋጋሚ ጎል እድሎች ይፈጥራሉ። ደስ የሚለው ነገር የቸልሲ ዘንድሮ ይሄ ነው። ይሳታሉ እንጂ በርካታ ኳሶች፣ ብዙ ማራኪ ነገሮች፣ ብዙ በጎ ነገሮች ከሶስቱ ጨዋታ ከሶስቱ ሳምንታት አይተናል። በተለይ እንግዲህ የኮቹ ፓልመርን የአጥቂ አማካይ ማድረጋቸው የጠቀመም ይመስላል። ከሰሞኑ በተለይ ቡድኑ creativity፣ ተደጋጋሚ እድሎች ላይ፣ flair ኡ ላይ የሆነ ከግራ እግሩ ጋር በደንብ የሆነ የጠቀመው ነገር እንዳለ የታየ ይመስላል። በእርግጥ ይሄ ተጫዋች የ fitness issue አለበት፣ ልምምድ ጀምሯል። ሁሉም እንዳለው ያሰልፉታል አያሰልፉትም የሚታይ ነው። ይሄ ካልሆነ ግን ጆ ፌሊክስን በዚህ ጨዋታ ላይ ማስጀመር አለባቸው የሚሉ አስተያየቶች በርክተዋል። ይሄ ተጫዋች የማይገባ ከሆነ። አሁን ግን እንደሚወጡ latest መረጃዎች ከሆነ ፓልመር ራሱ ወደ ጨዋታው የሚመለስበት ሂደት አለ ነው የተባለው። ጆ ፌሊክስ በነገርህ ላይ ፖርቱጋልም ሄዶ ነበር። ከ bench ተነስቶ ስኮትላንድን ሲገጥሙ ጨዋታ አድርጓል። የፓልመርን ነገር ሳነሳ ዘንድሮም ጥሩ ጀምሯል። በነገርህ ላይ አራት assist አድርጓል። እንግዲህ በአማካኝ 23 ጎል ነው እና 15 assist ያደርጋል። በ76 ደቂቃ ውስጥ ነው ይሄንን የሚፈጽመው ይላሉ። በአማካኝ ያስቀምጠውታል። 23 ጎል፣ 15 assist በ76 ደቂቃ ውስጥ ያደርጋል ይሉታል እና የሚበልጠው ሃላንድ ብቻ ነው። በነገርህ ላይ ሃላንድ በ67 ደቂቃ ነው ነገሮችን የሚከውነው። በጎል ረገድ የተሻለ ሪከርድ አለው በሚል እሱን ያስቀመጡት ሃላንድ ብቻ ነው። ስለዚህ ይሄ ተጫዋች በሁሉም ረገድ ቸልሲን ተጠቃሚ እያደረገ እንዳለ የምናየው ነው።
የፕሪሚየር ሊጉ ምርጥ ግብ አሸናፊም ሆኗል አይደል? ወልቭስ ላይ ያስቆጠረው ኳስ።
Yeah፣ ምንም ጥርጥር የለውም። አንድ የሚነሳው ነገር ቸልሲን በተመለከተ ለክሪስቶፈር ንኩንኩ ቦታ ማግኘት አለባቸው እየተባለ ነው። ይህን ተጫዋች bench እያደረጉት መቀጠል ይችላሉ ወይ ጥያቄ ይነሳል። በእርግጥ ጃክሰን አሁንም ጥሩ ጥንካሬን እያሳየ ነው። የሚስታቸው ጎሎች ቢኖሩም አሁን ጎሎች ማግባቱ መሰለኝ እንግዲህ እንዲጠቀሙበት ያላስቻላቸው እንኩንኩን። ባለፉት ሁለት ጨዋታዎች ላይ ጎል አስቆጥሯል ጃክሰን እና አንዳንድ ጊዜ ደግሞ መሳትህ እንዳለ ሆኖ ጎሎች የምታስቆጥር ከሆነ ለኮቹም ቢሆን ለማስቀመጥ ከባድ ይሆናል። ግን ክሪስቶፈር ንኩንኩ አሁን ጤነኛ በመሆኑ፣ training ም ላይ ጥሩ ነገር እያሳየ በመሆኑ በምን መልኩ የተጫዋች ይቀጥላል፣ bench ሆኖስ ይቀጥላሉ የሚል ጥያቄ እየተነሳ ነው። በቦርንማውዝ በኩል አስቸጋሪው ሰው አንቶኒዮ ሴሜኒዮ ነው። ይሄን ታውቋል፣ ይሄን ተጫዋች።
ከመስመር እየተነሳ
በጣም አደገኛ ተጫዋች ነው። ሶላንኬን ከሸጡ በኋላ ተስፋ የሚያደርጉት ሴሜኒዮ ላይ ነው። ሁለት ጎል አለው፣ አንድ assist አድርጓል። እስካሁን 17 ኳሶች shoot አድርጓል ወደ ጎል እና ከሁሉም የቀደመ ነው ይሄ ቁጥሩ። ይሄ ዘንድሮ እንግዲህ የሚጠበቅ ነው በዚህ ቡድን በኩል፣ በቦርንማውዝ በኩል ተብሎ ነው የሚነገረው። ቸልሲና አዲሱ coach በቀጣይ አምስት ጨዋታዎች ላይ ጥሩ ውጤት ማምጣት season ኣቸውን በደንብ ይወስናል የሚል አስተያየት እየተሰጠ ነው። እንግዲህ በቀጣይ ካሉ ከ15 ነጥቦች ቢያንስ 10 ነጥብ መሰብሰብ አለባቸው የሚል መከራከሪያ እየቀረበ ነው። እንግዲህ ከዛሬው ጨዋታ በኋላ ዌስትሃምን ከሜዳቸው ውጪ፣ ብራይተንን ሜዳቸው ላይ፣ ኖቲንግሃም ፎረስትን ሜዳቸው ላይ፣ ሊቨርፑልን እና ኒውካስልን ቀጥሎ ይገጥማሉ። እንግዲህ ከባባድ የሚሏቸው የሊቨርፑል away እና የኒውካስል የሜዳቸው ጨዋታ ነው እና ግን ዌስትሃም፣ ብራይተን እና ኖቲንግሃም ፎረስት እንዲሁ ከቦርንማውዝ ጋር የሚደረጉት ጨዋታዎች ላይ የተወሰነ ነጥቦች መሰብሰብ አለባቸው። ይሄ ካልሆነ ችግሮች ሊመጡ ይችላሉ በ coach ኡም ረገድ የሚባል ነገር እየተነሳ ነው። እንግዲህ ቸልሲዎች በዚህ ጨዋታ አንቶኒ ቴይለር ዳኛ በመሆናቸው ደስተኛ አልሆኑም። በነገርህ ላይ እኚህ ሰው እኛም ባጫወቱ ቁጥር በሙሉ የሚሰጧቸው ውሳኔዎች አያስደስቱንም በሚል የሚያነሷቸው ትችቶች አሉ። ስለዚህ ደስተኛ አላደረጋቸውም የሚል ነገር ወጥቷል። ጀምስና ጉስቶ የሉም በጉዳት። እንግዲህ ላቪያ ደግሞ ልምምድ መጀመሩ ተነግሯል። ቴይለር አዳምስ እና አናል በቦርንማውዝ በኩል የለም። ፊሊፕ ቤሊንግ ግን
አይሰለፍም አሉ አይደለ? ሮሜዮ ላቪያ በቀጣይ ጨዋታ
አይሰለፍም ተብሏል። Yeah፣ ልምምድ ጀምሯል ግን አይሰለፍም ብለዋል። የቼልሲ እንግዲህ የነሐሴ ወር የማሸነፍ ሪከርድ 61% ነው። በጣም የተሳካ ነበር። ከሁሉም ወራት በጣም የሚበልጥ ነው ስኬቱ። በነገር ላይ የቼልሲ የነሐሴ ወር ስኬት መስከረም ወር ላይ ግን ወደ 47.8% ይወርዳል እና ኦፕታ ይህንን ጨዋታ ለቼልሲ 45.2% የአሸናፊነትን ቅድሚያ ሰጥቷል እና ቼልሲ ይህን ጨዋታ ተጨናንቆ የማሸነፍ ወይም ደግሞ ቢጫና ቀይ አለው ብዬ ለመናገር በደፍረው አይነት game ነው። በነገርህ ላይ ቦርንማውዝን በቀላሉ የማየው team አይደለም።
ትክክል ዴቭ፣ እኔም ከባድ ጨዋታ ይሆናል የሚል እምነት አለኝ። ቢጫና ቀይ እኔም ጋር አለ። ሊያሸንፍ ይችላል ቼልሲ፣ ነገር ግን በአቻ ውጤትም ሊጠናቀቅ ይችላል የሚል ሀሳብ ነው ያለኝ። ቼልሲ ባለፈው በፓላሱ ጨዋታ እጅግ ደካማ እንቅስቃሴ ነበር አስመልክቶ ነው የነበረው እና በዚህ መልኩ እንግዲህ እንዴት ይሆናል የምንመለከተው ጉዳይ ነው የሚሆነው ዴቭ።
Yeah፣ ወደ ሌላው ጨዋታ፣ ወደ መጨረሻው ጨዋታ፣ ወደ ለንደን ደርቢው ጨዋታ እንለፍ። እሱን አንስተን እንግዲህ ፕሮግራማችንን እናጠናቅቃለን። ትኩረት ሳቢ ጨዋታ ነው እንግዲህ ፈተን ብሎ የመጣ፣ በተለይ የአርሰናልን ችግሮች ሊያሳዩ የሚችሉ ነገሮች የጎሉበት ነው ተብሏል። ችግሩ የሚመነጨው እንግዲህ የኦዴጋርድ ትልቁ ጉዳት ነው። ከዛ ውጭ ደግሞ በዚህ ጨዋታ ላይ ዴክላን ራይስን ማጣታቸው ይመስላል። የተወሰነ shake up ይኖራል በሚል በርካቶች እንግዲህ ግምት እየሰጡ ነው። እዚህ ጨዋታ ላይ ሀሳቦችን ሰንዝር።
እዚህ ጨዋታ ላይ ዴቭ በርከት ያሉ ጉዳዮች ናቸው እየተነሱ ያሉት እና በተለይም ደግሞ አርሰናል የተጎዱ ተጫዋቾች መኖራቸው ዜናውም ደግሞ እሱም በትልቁ የሚጠበቀው ጉዳይ ነው እና የተወሰነ ሀሳብ ሂድበት እናንተ የተወሰነ አነሳለሁ።
ዜናው Yeah፣ ቅድሚያውን እኔ ልውሰድን ሀሳብ ልስጥ። እንግዲህ ይሄ ጨዋታ በእርግጥም አርሰናል ከሰሞኑ ከሚያደርጋቸው ከበድ ከበድ ካሉ ጨዋታዎች ቀድሞ የመጣው ነው። ክፋቱ ደግሞ ከ international break መልስ የመጣ መሆኑ፣ በ international break ላይ ደግሞ ወሳኝ የተባሉ ተጫዋቾቹ መጎዳቱ፣ በተለይ የኦዴጋርድ የጉዳት ጉዳይ መምጣቱ እንግዲህ የበለጠ የአርሰናልን ጉዳይ አወሳስበዋል የሚል ነገር ተነስቷል።
አርሰናል እንግዲህ ከሊቨርፑል ጋር በመሆን ሲቲ ለዋንጫ የሚፎካከር ቡድን ነው። ሁላችንም እንደምናውቀው በተለይ ባለፉት 2 ዓመታት ሲቲን በደንብ የተፎካከረ ቡድን ነው። በተለይ ዋንጫ አሳክቶ ቢሆን ኖሮ ካለፉት 2 ዓመታት አንዱን ምን ያህል ያ ዋንጫ አስደናቂ ሊሆን እንደሚችል፣ ምን ያህል ትልቅ ዋንጫ ሊሆን እንደሚችል መገመት አይከብድም። ትልቅ ትርጉም እንደሚኖረው ማሰብ ይቻላል እና አርቴታም ከትልቁ አሰልጣኝ፣ ከታዋቂው ከስኬታማው አሰልጣኝ ጋርዲዮላ ዋንጫ ፈልቅቆ ወሰደ በሚል በጣም ሙገሳ ሊበረከትለት እንደሚችል መገመት ይቻላል እና ግን አልተሳካም። ይበልጥ ቢሳካ ትርጉም የሚኖረው የነበረው ደግሞ ወጣቶችን ይዞ፣ በተለይ average እድሜያቸው ወጣቶች የሆኑ ተጫዋቾችን ሰብስቦ በመሆኑ የበለጠ ትርጉም ይኖረው ነበር። እንግዲህ እንዳልኩት አልተሳካም። ትልቁ ነገር ከዚህ ጨዋታ ቀደም ብሎ አርቴታ ኮንትራት ፈርሟል። አንተም እኔም እንደምናውቀው perfect time ነው፣ ኮንትራት የፈረመበት time perfect time ነው ብለውታል በርካቶች። ይበልጥ ተጫዋቾቹንም ደጋፊዎችንም የሚያነቃቃበት አጋጣሚ እንደሆነ በርካቶች አንስተዋል። በእርግጥ አዲስ ኮንትራቱ ላይ ይዞ የሚመጣው ጫና እንዳለ መገመት ይቻላል። ስኬት ይጠበቅብሃል፣ የበለጠ ስኬት እንደሚጠበቅብህ መገመት ይቻላል እና ዋንጫ ይጠብቃሉ። ዋንጫን በተመለከተ ወይ ፕሪሚየር ሊግ ወይ ቻምፒየንስ ሊግ ላይ አንድ ነገር እንዲፈጥር ነው። ትናንት የወጡ ሪፖርቶች እንግዲህ በቻምፒየንስ ሊጉ ወደ አራተኛ ወስደውታል አይደል? አርሰናልን 6.3% ነው ቻምፒየንስ ሊግ ዋንጫን የማንሳት ግምቱ ብለውታል። ሲቲን አንደኛ፣ ማድሪድን ሁለተኛ፣ ኢንተር ሚላንን ሶስተኛ አድርገዋል እና አርሰናል የመጣው አራተኛ ነው። መጥፎ ግምት አይደለም በነገር ላይ። ግን ሁሉም እንደሚለው በዘንድሮ ጉዞ ላይ ቀጣይ አራት game ኦች ወሳኝ ናቸው፣ የነገው ቶተናምን ጨምሮ ማለት ነው። ይሄ የግድ ነው የሚያስብል ሳይሆን ሽንፈቶች ከመጡ gap ኦች ይሰፋሉና ያንን gap ለመድፈን ነው የምታሳድደውና እነሱ ይዘው የሚመጡት ጫና ቀላል አይሆንም ከሚል የሚመነጭ ይመስለኛል እና ለሁሉም ጫናው ከፍተኛ እንደሚሆን ይታሰባል። ቶተናም እና ሲቲ ከባድ game ኦች ናቸው። ከዛ ሌስተርና ሳውዛምፕተን ናቸው የሚመጡት እና ሁለቱ ጨዋታዎች ቀላል ናቸው ቢባሉም እንግዲህ ቀዳሚዎቹን ሁለቱን በምን ሁኔታ ይወጣዋል የሚለው ጉዳይ ይመስለኛል ትልቁ የሚፈራው። ሲቲ ራሱ ከብሬንትፎርድ፣ ራሱ ከአርሰናል ጋር፣ ከኒውካስል እና ፉላም ጨዋታዎች አሉት። ይህም አስቸጋሪ ጨዋታ ነው በነገር ላይ፣ ቀላል አይባልም እና የሚታይ ነው የሚሆነው። ኦዴጋርድን በተመለከተ big miss ነው ብለውታል። እንግዲህ ሁሉም እያነሱ ነው። 105 ጨዋታ ውስጥ 101ዱን ጨዋታ በሊጉ ጀምሯል። ምንም ያመለጠው ጨዋታ የለም እና ስታየው በዚህ ሰዓት መጎዳቱ መጠነኛ ነው። I think የ mind game ለመጫወት ይመስላል እና አርቴታ ቀጣይ ምርመራዎች ትርጉም ይኖራቸዋል በሚል ክፍት አድርጎታል። የ mind game ይመስላል። አላቅም፣ ለቶትናምም ለሲቲም ሊሰጥ የፈለገው ነገር እንዳለ አላቅም እና ቀጣይ ምርመራዎች እናደርጋለን፣ ነገሮች super positive ነው አለ። የከፋ አይደለም እንዴ ብለው ሲጠይቁት ይህንን እኔ ለዶክተሮቹ ነው የምተወው የሚል አይነት አስተያየት ሰጥቷል። እና እዚህ ጨዋታ ላይ ከሚጠበቁ ነገሮች መካከል የተወሰነ shake up ይኖራል ነው ብዙዎች የሚሉት። ይሄ አማካይ ላይ እንግዲህ የዴክላን ራይስን እና የኦዴጋርድን ቦታ እንዴት ይሸፍነዋል የሚለው ሁለቱን holding ኦች ይጠቀማል የሚሉ በርክተዋል። ጆርጂኒዮ እና ቶማስ ፓርቴን ይጠቀማል። Of course ፓርቴ 290 ጨዋታዎች አድርጎ ነው የመጣው በአፍሪካ ዋንጫ ማጣሪያው። እሱም እንዳለ ሆኖ ግን እሱን ከጆርጂኒዮ ጋር፣ ከዛ ደግሞ እንግዲህ የ10 ቁጥር ሚናን ለዚህ ለወጣቱ ንዋኔሪ ይሰጣል የሚል ግምቶች እየበረከቱ ነው። ይሄ ከተጠበቀ አንዱ ያነሱታል። ምክንያቱም ሀቨርትስን ወደኋላ መመለሱ የአጥቂ አማራጭ እድልም ስለሚጠብበት፣ እንዳልኩትም ጂሰስ ከጉዳት ተመልሷል። Of course የበለጠ fit ይሆናል የሚል ግምትም ስለሌለ፣ ከዛ ውጪ ሌሎች አጥቂዎችንም ከመሞከር ይልቅ ሀቨርትስን እዛው አቆይቶት ይህን ነው አሁን መሀል ላይ የጠቀስኩትን ንዋኔሪን ከሁለቱ holding midfielder ኦች ጋር የማጣመር ነገርን አንድ ነገር ሊኖር ይችላል የሚል ሀሳብ ይሰነዝራል።
እንደው ግን ዴቭ
ከዛ ውጭ ልጨርስልህና ታስቀምጠዋለህ። ከዛ ውጪ በመስመር ከማርቲኔሊ ይልቅ አሁንም አዲስ የመጣውን ስተርሊንግን ፍጥነት ስላለውም ባለፉት 2 ሳምንታትም ከቡድኑ ጋር በደንብ ተጠቅሞበታል። Of course ማርቲኔሊንም እየተጠቀመበት ነበር። የእሱን ፍጥነት ለመጠቀም ጥረት ሊያደርግ ይችላል የሚል ነገር እየበረከተ እንዳለ እናያለን። ንዋኔሪን ካልፈለገው ወይም ደግሞ ሊጠቀምበት ካልደፈረም ደግሞ እዛው አማካይ ላይ ሌላ shake up ም ሊፈጥር ይችላል። ምናልባት ትሮሳርድንም ፍጥነቱ እንዳልኩት pressing ላይ ያለው quality ደካማም ቢሆን ትሮሳርድን በንዋኔሪ ቦታ ሊጠቀም፣ ምክንያቱም experience ለሆኑ ተጫዋቾች ግምት ስለሚሰጥ የሚሉ ነገሮች አሉ። ግን ብዙዎች የሚሉት የዴክላን ራይስ አለመኖር ነው እንጂ አሁን የኦዴጋርድን ጉዳት በቃ በራሱ አይነት like for like በምትለው ንዋኔሪን ወይም ሌላ አማራጭ ሊጠቀም የሚችልበት እድል አለ ብለህ ነው የምታስበው። ግን ደግሜ ነው ብለው ንዋኔሪ የሚባለው ልጅ እንግዲህ ቬራንም ሲልከው እነ ስሚዝሮውንም እዛ አካባቢ ያሉ ተጫዋቾችን በሙሉ ሲያስወግድ የኦዴጋርድ ተተኪ ይሆናል ብሎ ግምት እስከሰጠው ድረስ በዚህ አይነት ጨዋታ ትልቅም ቢሆን እድል ቢሰጠው ለተጫዋቹ confidence አሪፍ ይሆናል ነው የኔ ግምት ነው። ቢያደርገው ይሄ ጥሩ ይሆናል የሚል ነገር አለ። ግን የሆኑ የተወሰኑ shake-up ኦች ይኖራሉ እየተባሉ ነው እና አዲስ ነገር ብናይ ላይገርመን ይችላል የሚል ግምት አለኝ በአካል።
ፍራንሴስ ፋብሬጋስ ከንዋኔሪ ጋር በተገናኘ ይሄ ተጫዋች ወደ 11 ውስጥ ቢካተት ምንም አይገርመኝም። ምክንያቱም ምልክቶቹን እዚህ ቦታ ላይ በቋሚ አሰላለፍ ገብቶ ሊጫወት እንደሚችል አቅሙ እንዳለው አሳይቷል እና አርቴታ ይህን ቢወስን surprise አልሆንም የሚል ሀሳብን ፍራንሴስ ፋብሬጋስ ተናግሯል። እኔ ግን የምጠብቀው ዴቭ እና አንዳንድ ሁኔታዎችንም ስመለከት እንዳነሳው ስተርሊንግን ይሄ ከግራ የማስጀመር ሁኔታው ይጠበቃል። ሳካ እዛው ባለበት ከቀኝ ይነሳልና ሊያንድሮ ትሮሳርን 10 ቁጥር አድርጎ ሊጠቀምበት ይችላል። አንተም እያነሳው ነበር በተወሰነ ከካይ ሃቨርትዝ ጀርባ እሱ እንዲጫወት ለማድረግ እቅድ አለው። የጆርጂኒዮ እና እንደዚሁም የቶማስ ፓርቴይን መሰለፍ ምንም እርግጠኛ ሆነ ልትናገር ትችላለህ። ገና ቋሚ አሰላለፉን አርቴታ እንኳን ባያሳውቀው ይሄ ጨዋታ በዚህ መልኩ ይጠበቃል። የዴክላን ራይስ ሌላው አርሰናል የሚያጣው ተጫዋች ነው። እንግዲህ በ90 ደቂቃ እስካሁን ቆይታን አድርጓልና በ90 ደቂቃ ዴቭ 97.1 የተሳኩ ወይም 97.1% የተሳኩ pass ኦችን በማድረግ ከእሱን የሚስተካከለው ተጫዋች እንደሌለ መረጃን ተመልክቻለሁ። ከማርቲን ኦዴጋርድ ጋር በተገናኘ ያው አንተም እንዳነሳው ነው፣ ዋናው የፈጠራው ማዕከል እሱ ነው። ስለዚህ ዋና የፈጠራውን ማዕከል እንደማጣት ነው ለአሰልጣኝ ሚካኤል አርቴታ የሚቆጠረው። 22 ግቦችን ከባለፈው ውድድር ዓመት ጀምሮ 22 ግቦችን እና assist ኦች ሁለቱ ሲደመሩ 22 ናቸው። በቡድኑ ሶስተኛ ነው ዴቭ። 102 shoot ማድረግ ችሏል። በቡድኑ ሁለተኛ ነው። 121 የግብ ዕድሎችን ፈጥሯል። የአርሰናል ቀዳሚው ነው። ወደ ሳጥን ውስጥ ብዙ pass በማድረግም ከአርሰናል ቀዳሚ ነው። ወደ 325 pass ኦችን ማድረግ ችሏል። እነዚህን ቁጥሮች ከኦፕታ ላይ ተመልክቻለሁ እና በዚህ መልኩ እንግዲህ ይሄ ተጫዋች አርሰናልን በትልቁ እንደሚጎዳው፣ አለመኖሩ እንደሚጎዳ ያሳያሉ። ከጆርጂኖ ጋር በተገናኘ በተሰለፈባቸው ጨዋታዎች ለአርሰናል 23.9% ወደ final third ወይም ወደ አርሰናል ማጥቃት በማቅረብ የተሳኩ pass ኦችን በማድረግ የሚስተካከለው እንደሌለ ያነሳል። እዚህ ጋር መመልከት ያለብን ተጫዋቹ የተወሰነ ጨዋታዎችን ብቻ ነው እያደረገ ያለው። የገረመኝ ሌላ አንድ ቁጥር ከአርሰናል እና እንደዚሁም ከቶተንሃም ጨዋታ ጋር በተገናኘ ዴቭ፣ አርሰናል 22 የ set piece ጎሎችን ማስቆጠር ችሏል ባለፈው የውድድር ዓመት ጀምሮ እና ቶተናም 11 ነው። በየ32 ኮርናው አንድ ግብ ያስቆጥራል ይላል። ይህ ምን ያክል የአርሰናል ኒኮላ ዦቬ እየሰራ ያለውን ስራ የሚያሳይ ነው። ይሄ 111 ጨዋታዎችን ነው እሱ ከመጣ በኋላ አርሰናል ያከናወነው። በየ32 ኮርናው አንድ ግብ ያስቆጥራል የሚለውን ሀሳብ ያነሳል። ካላፊዮሪ እንደሌለ እየተነገረ ነው። ሜሪኖም ያው ቀድሞ የተጎዳው ተጫዋች ነው እና እነዚህን ተጫዋቾች ቅድም ባነሳናቸው አይነት ተጫዋቾች አሰልጣኝ ሚካኤል አርቴታ እንደሚተካቸው ይጠበቃል። በእርስ በርስ ግንኙነት ባለፉት ሰባት ጨዋታዎች አርሰናል አምስቱን አሸንፏል። አንድ ጊዜ አቻ፣ አንድ ጊዜ ደግሞ የተሸነፈበት ቁጥር ነው የሚያሳየው። ብዙ ግቦችን እንድንጠብቅም የሚያደርግ ነው ዴቭ። ባለፉት ዘጠኝ ጨዋታዎች 30 ግቦች የተቆጠሩበት ነው ከ2020 ጀምሮ እና የጎል ፌሽታ ያለው ጨዋታም እንደሚሆን ይጠበቃል። ከቶተንሃም አንጻር ይህንን ጨዋታ ስንመለከተው ቶተናም እንግዲህ ኒውካስልን 2-1 አሸንፎ ነው ወደዚህኛው ጨዋታ የሚመጣው ከ international break በፊት በነበረው መርሃ ግብር። ሂዩንግ ሚን ሰን በሰሜን ለንደን ደርቢ ብዙ ግቦችን ከሚያስቆጥሩ ተጫዋቾች አንደኛው እንደሆነ መረጃን ተመልክቻለሁ። በሰሜን ለንደን ደርቢ ብዙ ግብ ያስቆጠረው ተጫዋች ሃሪ ኬን ነው። 14 ግቦችን አስቆጥሯል። ኢማኑኤል አዲባዮ 10 ግቦችን አስቆጥሯል። ቦቢ ስሚዝ 10 ግቦችን በተመሳሳይ። ከዛ በኋላ የሚመጣው ሂዩንግ ሚን ሰን ነው። ስምንት ግቦችን ማስቆጠር ችሏል አርሰናል ላይ እና ከአርሰናል ጋር ሲጫወት የተሻለ ነገር እንደሚያሳይ ይጠበቃል። በቶተናም በኩል የሚጠበቀው የዶሚኒክ ሶላንኬ በ65 ሚሊዮን በአጠቃላይ በሚደርስ ገንዘብ ነበር ከቦርንማውዝ ይህንን እንግሊዛዊ ያስፈረሙት። በሌስተሩ ጨዋታ ተሰልፎላቸው ነበር። ነገር ግን ወዲያውኑ ጉዳት ገጠመውና የቁርጭምጭሚት ጉዳት የኤቨርተን እና የኒውካስል ጨዋታ አልፈውት ነበር። አሁን ግን ወደ ጨዋታው ይመለሳል ተብሏል። በቋሚነት ከነ ሂዩንግ ሚንሰን ጋር ተጣምሮ ሊጫወት ይችላል የሚል ሀሳብን ተመልክቻለሁ። በፕሪሚየር ሊጉ እስካሁን በተደረጉ ሶስት ጨዋታዎች ዴቭ ብዙ shoot ያደረጉ ክለቦችን ሲያስቀምጡ ቶተናምን አንስተውታል። ቶተናም ሁለተኛ ነው ብዙ shoot ያደረገው፣ ቅድም አልተሸነፈም እያለን የነበረውና በዚህ ሳምንት በሊቨርፑል ሊሸነፍ ይችላል ያለው ኖቲንግሃም ፎረስት ነው ዴቭ፣ 53 shoot ኦችን በአጠቃላይ አድርጓል። ቶተናም፣ ሊቨርፑል፣ ማንቸስተር ሲቲ 48 48 48 ነው። ብራይተን 46 shoot ኦችን ማድረግ ችሏል እና ይህም ቁጥር ለቶተናም ከፍ ያለ ግምት እንድትሰጥና ብዙ ወደ ግብ እንደሚሄዱ የሚያሳይ ነው። ሁለቱም የአርሰናል የመከላከል የሚፈተንበት፣ ከዚህም በተጨማሪ ደግሞ የቶተናም ማጥቃትም የሚፈተንበት እንደሆነ ያነሳሉ። አሁን ያነሳናቸው እነ ሂዩንግ ሚን ሰን አሉ፣ የሚያደርጓቸው የ shoot መጠኖችን ትመለከታለህ። በመከላከሉም እንደ ሚኪ ቫንደቪን አይነት ተጫዋች ወደ ቡድኑ ይመለሳል ተብሏል። ኢቭ ቢሱማ አጠራጣሪ ስለመሆኑ መረጃዎች እየተነገሩ ነው የሚገኙት እና ባለፈው ሁሴን ተመችቶኛል ሲል ነበር የካላፊዮሪን እንቅስቃሴ። ካላፊዮሪም አይኖርምና አሁንም በቲምበር አርሰናል እንደሚቀጥል ይጠበቃል እና እንግዲህ አሰልጣኝ ሚካኤል አርቴታ ውሉን ካራዘመ በኋላ የሚያደርገው ጨዋታ ነው። ብዙም እንግዲህ አይገርመንም፣ ከቆሙ ኳሶች አርሰናል ብዙ ግብ ያስቆጥራል የሚለው ነገር ብዙ ተጽዕኖ አያሳርፍብንም የሚል ሀሳብን አሰልጣኙ ሲናገሩ ሰምቻለሁ ነው። ይህ ጨዋታ እንግዲህ ትልቅ ግምት ነው የሚኖረው። ባለፈውም 3-2 ነበር አይደለ አርሰናል አሸንፎ የነበረው በዚሁ በአዲሱ ዋይት ሃርት ሌን በተደረገው ጨዋታ። ከባድ ጨዋታ ነው። ትልልቅ ተጫዋቾች በአርሰናል በኩል አይኖሩም እና ዴቭ ይሄ ጨዋታ እኔ በአቻ ውጤት የመጠናቀቅ እድል አለው የሚል ግምቴን ነው የማስቀምጠው።
ቢጫና ቀይ ያለው of course እኔ አቻ ነው ትልቁ ግምቴ፣ ግን በጠባብ ውጤት ደግሞ አርሰናል ሊያሸንፍ ቢችልም ላይደንቀን ይገባል የሚል ግምት አለኝ። ቲኬት በነገርህ ላይ ከ30 ጀምሮ ነው፣ ከ30 ፓውንድ ጀምሮ ይሸጣል። ግን አሁን አንዳንድ ቲኬቶች ከ750 እስከ 1000 ፓውንድ ደርሰዋል ተብሏል። እንግዲህ በጥቁር ገበያ በጣም ብዙዎች ይህንን ጨዋታ ለማየት ምን ያህል እንደጓጉ የሚያሳይ ነው የሚመስለው። አርሰናል በእርግጥ እንግዲህ በቶተንሃም ሜዳ በተከታታይ ለሶስተኛ ጊዜ ያሸንፋል ወይስ የሚለው በደንብ የሚጠበቅ ነው የሚሆን የሚመስለኝ። እንዳልኩ የኔ ግምት እንዳንተው አቻ የሚለው ያደላል። ግን ቢጫና ቀይ አርሰናል በጠባብ ውጤት ሊያሸንፍም የሚችልበት እድል እንዳለ ውስጥ ትንሽ የተወሰነ ስሜት አለው። እናብቃ። ይህን ሳምንት በዚህ መልኩ ገመገምን፣ በርካታ ጉዳዮችን አነሳን፣ ሁሉንም ጨዋታዎች ዳሰናል። አድማጭ ተመልካቾች ደግሞ እስኪ የእነሱን ግምት ያስቀምጡ። በአካል አንተን አሰናበትኩ። መልካም ጊዜ ብያለሁ።
መልካም ጊዜ ዴቭ፣ ላንተም ሰላም።
Bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።